ከአዲስ አበባ 24 ኪሎ ሜትር ላይ በኦሮሚያ ክልል ሰበታ ከተማ ፊንፊኔ ዞን የሚገኝ የመገናኛና የኃይል ማስተላለፊያ እንዲሁም የ fiber optics ኬብሎችን የሚያመርት ነው። ሰሞኑን አዲስ በዚህ ፕሮግራሙ የሚዳስሰው ቢኤምቲ የተሰኘው ኩባንያ። ቢኤምቲ የዛሬ 2 ዓመት ገደማ ሰበታ ከተማ ሰበታ ሐዋስ ወረዳ ላይ 150 ሺህ ስኩዌር ካሬ ሜትር በመውሰድ የመገናኛና የኃይል ማስተላለፊያ ኬብሎችን በማምረት 50 በመቶውን ለሀገር ውስጥ ፍጆታ፣ ቀሪውን 50% ደግሞ ለውጭ ሀገራት አቀርባለሁ በማለት ነው የ3 ቢሊዮን ብር ካፒታል ኢንቨስት በማድረግ ስራ የጀመረው። ቢኤምቲ ያሳለፍነው ዓመት የካቲት ወር አካባቢ ምርቱን ለገበያ በማውጣት ከሀገር ውስጥ ኢትዮ ቴሌኮምን፣ የአዲስ አበባ ቤቶች ኤጀንሲን፣ የቁጠባ ቤቶች ልማት ኢንተርፕራይዝንና የኢትዮጵያ መብራት ኃይል ኮርፖሬሽንን ኢብኮን በደንበኝነት በጥቂቱ ማፍራት ችሏል። አሁን የምትመለከቱት 75,000 ስኩዌር ካሬ ሜትር ስፍራ ቢኤምቲ ምርቱን በዋናነት የሚያመርትበት አካል እንደሆነ ተነግሮናልና አብራችሁን ጎብኙት።
ጤና ይስጥልኝ። እንኳን ደህና መጣሽ።
እንደና ቆየሽን።
አየለች እባላለሁ። ወደ ቢኤምቲ ስለመጣሽ በጣም ደስ ብሎናል።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እሺ፣ እንግዲህ መስሪያ ቤታችን የመገናኛና የኃይል ማስተላለፊያ መስመሮችን ለመስመሮቹ የሚሆን ኬብሎችን ነው የሚያመርተው። ውስጥ ኢትዮጵያውያንና የውጭ ባለሙያዎች አሉን። ስለ ምርቱ አዎ፣ እዚህ ውስጥ ነው የሚመረተው።
እዚህ ውስጥ ነው የሚመረተው?
ባለሙያዎቹ ሰፋ ያለ ማብራሪያ ይሰጡሻል። በሙያው የተካኑ ናቸው። መልካም ጊዜ ይሁንልሽ።
እሺ፣ አመሰግናለሁ። ወደዚህ ነው የምገባው።
ወደዚህ ነው።
ዘወትር በዙሪያችን የተከበብንባቸውና እንደውም እጅግ ስለለመድናቸው በየቀኑ የማናስተውላቸው ነገር ግን በተለይ አሁን አሁን ካለነዚህ ነገሮች ለቅጽበት እንቅስቃሴያችንን ማድረግ የማንችልበት ደረጃ የደረስንባቸው እንደ መብራት፣ ሊፍት፣ ኮምፒውተር ያሉ መሳሪያዎችን ለመጠቀም የምንዘረጋቸውን የኃይልና የመገናኛ ማስተላለፊያ ኬብሎችን በሙሉ ያመርታል። አሁን እየጎበኘነው የምንገኘው ቢኤምቲ የኬብል ማምረቻ ስፍራ። ቢኤምቲ ይህንን የማምረቻ ቦታ B C D በማለት B የኃይል ማስተላለፊያ ኬብልን፣ C የ fiber optics ማምረቻ፣ D ደግሞ የመገናኛ ኬብሎች ማምረቻ አድርጎ ከፋፍሏል። በዚህ የመጀመሪያው የሰሞኑን አዲስ ፕሮግራም የ15 ደቂቃ ቆይታ የተለያዩ የመገናኛና የ fiber optics ኬብሎችን ማምረቻ አካልና ምርቶችን እንጎበኛለን። አሁንም በድጋሚ አብራችሁን ቆዩ።
የምንጀምረው ከ fiber optics ነው።
Okay።
ያው end product ኡ print የሚደረግበት line ነው። የ packaging line ይባላል።
ወደ በኋላ ወደዚህ ጋር እንመጣለን።
አዎ። ይሄኛው መጀመሪያ ከ starting ኡ እንዴት ሊሰራ እንደሚችል ማለት ነው። ይሄ fiber optics tube buffer ይባላል።
ይሄ የሚቀበረው ነው በየቦታው በየመንገዱ።
በየመንደሩ ወይ በየቤቱ የሚቀጠል ማለት ለኢንተርኔት purpose or other purpose ማለት ነው። ስለዚህ ይሄኛው ከመጀመሪያ እንዴት ነው የሚሰራው የሚለውን አብረን እናያለን ማለት ከ starting ኡ። ይሄ raw material ነው። እዚህ ጋር ነው ዲፖ የምናደርገው።
ምንድን ነው አሁን የ fiber?
የ copper ም communication cable raw material ይሄ ጄል ነው። Gel type ነው። Humidity ለመከላከል ከኬብሉ ጋር አብሮ ሄድና humidity ውን ይከላከላል ማለት ነው። እና ፋንገስም ኬብሉን እንትን እንዳይል አብሮ እንትን ያላል። እነዚህ ለተለያየ ለፋይበር የምንጠቀመው ለ copper የምንጠቀመው ይለያያል ማለት ነው። እዚህ ጋር ደግሞ galvanized steel tap አለ በተለያየ thickness ማለት ነው። እነዚህ አልሙኒየሞች ናቸው ለፋይበር የምናለብሰው ማለት ነው። ፋይበር ሲሰራ ኬብሉ እንትን ካለ በኋላ አብሮ ይሄኛው የሚለብስና ይወጣል። ለፋይበር ይሄንን እንጠቀማለን፣ ለ copper ያንን እንጠቀማለን። Steel tap alloy ነው። ይሄኛው ደግሞ pure አልሙኒየም ነው ማለት ነው። Galvanize የተደረገ። እዚህ ግቢ ውስጥ የፈለግነው communication cable ም ሆነ power cable ሊመረት ይችላል። No ሁሉም material ኦች አሉ። ስለዚህ የ material እጥረት የለም። Plus ደግሞ የማሽንም እጥረት የለም። ስለዚህ አንቺ ከፈለግሽ material ኡን ከፈለግሽ የምፈልጊውን order ታደርጊያለሽ። በ order ባረግሽው መሰረት በተባለው ጊዜ ይጠናቀቅና ይሰጥሻል ማለት ነው። በ customer እንትን መሰረት አሁን power cable ነው በብዛት individual order ሲያደርግ መጥቶ እንትን የሚወስደው፣ ግን specially እዚህ አሁን communication cable company ዎች ናቸው የሚወስዱት። ለምሳሌ ኢትዮ ቴሌኮም እንትን ፕሮጀክት ይሰጣል። ያን ፕሮጀክት በ phase በ phase በ phase ይወጣለታል ማለት ነው። ሌላም ከውጭ company ም ከቱርክም አሁን ባለፈው ከቱርክ Order አድርጎ multimode fiber ሄዷል እና እንደዚህ እንደዚህ አይነት ነገር order ሲደረግ ነው የሚወጣው። Because ከ cost ም አንጻር plus ደግሞ ብዙ እንትንም ስለሚያደርግ ማለት ነው። Raw material እንጠቀማለን፣ ብዙ cost ስለሚያደርግ individual customer ብዙም የለም እስካሁን ድረስ። ግን አንቺ ከፈለግሽና አቅሙ ካለ ይሰራል ማለት ነው company።
አሁን ብዙ ጊዜ ምን ይባላል መሰለ፣ የ communication cable ኦች ጥራት የሌላቸው ነበሩ ምናምን ይባላል እና ጥራቱ ማለት በምንድን ነው የሚገመተው? በምንድን ነው የሚታወቀው?
መጀመሪያ የ communication cable ጥራቱ እንትን የሚለው noise interference ኡ፣ አሁን communicate ስታደርጊ noise interference ምን ያክል avoid ያደርጋል። እንደገና raw material ምን ያህል በ ISO standard መሰረት ነው input ወደ ሀገር ውስጥ የገቡት ወይም ደግሞ ከሀገር ውስጥ የተቀበልነው። ስለዚህ ይሄኛው as internationally famous ለመሆን የሚጥር company ነው። ስለዚህ በትንሽ ጊዜ ለትንሽ ጥቅም ብሎ የወደፊት future ኡን አያበላሽም። ስለዚህ ስታንዳርድ በሆኑ ISO standard ባላቸው raw material ኦች ነው የምንጠቀመው እና ያ
ስለዚህ raw material አጠቃቀማቸው የወረደ ስለሚጠቀሙ ነው በኋላ
አዎ፣ የወረደ raw material ከተጠቀምሽ ያው output ኡም የወረደ ይሆናል ማለት ነው። እሺ፣ እንኳን ወደ fiber cable section መጣሽ።
ይሄ fiber cable section
fiber ነው እና ሁሉም ነገር የሚሰራው fiber initially ከዚህ ነው የምንጀምረው ማለት ነው። እዚህ የሚሰራው ፋይበር እንትኗ fiber cable ኧ እዚህ አትሰራም። Fiber cable ኧ ከውጭ ነው የምናስመጣው፣ ግን ከቱርክ ወይም ደግሞ ከጃፓን ካለበት ይመጣል ማለት ነው።
ከየት ነው የሚመጣው?
በ standard ኡ በ quality ው መሰረት።
እስካሁን ከየት ነው የሚመጣው?
Attenuation ኑን ምናምን focus አድርገ ይመጣል። እስካሁን ድረስ ከቱርክ ነው የሚያመጡ፣ ያው company ው የቱርክ ስለሆነ ማለት ነው። እና ሲጀምር ፋብሪካው ሙሉ በሙሉ ሲጀምር እዚህ ጋር ራሱ ፋይበሩ እዚህ ነው የሚሰራው። እዚህ ጋር አለ ሌላ section fiber የሚሰራበት።
ሌላ ቦታ አለ።
ሌላ ፋብሪካ በዚሁ ጎኑም ማለት ነው ሌላ section። ይሄ ከውጭ የሚመጣው ፋይበር ነው። Uncolored ነው። በስታንዳርድ መሰረት different color ይቀባል። እዛ ጋር color የተደረገው ፋይበር እዚህ ጋር ይመጣል። ይሄ ማሽን insulate ያደርጋል። Fiber insulation line ነው የሚባለው። ምን insulate ያደርጋል? ለምሳሌ 48 core ነው። 48 core 12 ፋይበር አለው ማለት ነው። 12 ፋይበር አንድ cable size ይሰጠናል ማለት ነው። በዚህ ይመጣና በምንፈልገው እዚህ ጋር በምንፈልገው color type እዚህ ጋር insulate፣ አሁን green ነው አይደል? በምንፈልገው እዚህ ጋር ይሄ ደግሞ cooling system ነው። አንዷ ቅድም ያላነሳነው አንዷ ፋይበር 62 micron ነው፣ micrometer core diameter ሯ signal የምታስተላልፏ cladding diameter 125 micron ነው። ያ በአንድ ላይ group ሆኖ ስንት ይሰጠናል? 6 2.4 ሚሊ ሜትር ይሰጠናል ማለት ነው። 6000 ሜትር በ drum ላይ 4000 ሁለት type ነው የሚሆነው። ከዛ በታች cut ቢያደርግ ፋይበር ላይ out እንትን ይወጥ ይጣላል ማለት ነው። ስለዚህ ወይ 6000 ወይ 4000 ይሆናል ማለት ነው። እዚህ drum ላይ እዚህ ጋር ይቀመጣል። ከዛ እዚህ ጋር የተቀመጠው ደግሞ ለሌላ ማሽን input ይሆናል ማለት ነው። ግን ከዚህ ከመውጣቱ ሲወጣ ምን ሄዶ ነው ላብራቶሪ check ተደርጎ attenuation ኑ ሁሉም ነገር check ተደርጎ perfect የሆነ እዚህ ጋር ይቀመጣል።
በዚህ ነው እየጠቀለለ
Perfect ያልሆነ እንትን ይላል ማለት ነው።
እንደገና ይመረታል ወይ?
No፣ fiber ላይ አንዴ glass type ነው። ቅድም ያልነገርኳችሁ glass fiber እንትን የሚለው compound ኡ silicon oxide ነው፣ SiO2 ነው። ስለዚህ glass type ነው። አንዴ reprocess አይደረግም። አንዴ ከተጠቀ እዚህ ጋር ቢበላሽብን ይጣላል ማለት ነው። ስለዚህ take care ነው። Every step ላይ በጣም ተጠንቅቆ የሚሰራው ነገር copper ላይ ችግር የለውም፣ reprocess ይደረጋል። ይሄ ግን አንዴ ከተበላሸ glass type ነው። ስለዚህ reprocess አይደረግም ማለት ነው።
Fiber optics ማለት ምን አይነት ቴክኖሎጂ ነው?
Fiber optics ማለት signal ን የሚያስተላልፈው in terms of light ነው። Light reflect ያደርጋል። በዚህ ግን in terms of electrical signal ነው። በ copper communication difference ኡ ያ ነው። ይሄኛው light wave ከ electrical signal እንደምናውቀው ይፈጥናል። ስለዚህ ያንን ቴክኖሎጂ በ light signal sound transfer ይደረጋል ማለት ነው። በ fiber optics ላይ signal ኡ የሚተላለፈው በ light ነው። But copper ላይ ግን in terms of electrical signal ነው። ይሄ ነው difference ኡ። More important እነዚህ ናቸው። እነዚህ ናቸው ለ communication የሚያገለግሉት። አንዱ 12 አለው። አንዷ buffer 12 ፋይበር አለው። ጄሉ ከተገባ በኋላ እዚህ ጋር S and Z stranding ይባላል። S one way S, another way Z stranding ይሰጣል ማለት ነው። ይሄ በጣም SZ stranding ለ noise interference በጣም አስፈላጊ ነው። ስለዚህ SZ መደረጉ በ communication እንትን አለው ማለት ነው። ይሄ እንደ ገመድ ነች።
ምንድን ነው የሚያደርገው? ስድስቱን በአንድ ላይ cable size ይሰጠዋል ማለት ነው። ከዛ ጋር አንድ እንደዚህ አይነት አለ። ከዛም በዚህም ይሄም SZ ነው። ከዛን cable size ይሰጠናል። ካልታሰረ ኬብሉ እንትን ይሆናል ነው። ስለዚህ እዚህ ጋር ያስራል። ከዛን እዛ ጋር drum ኡ ላይ እንደምታዩት drum ኡ ላይ ይጠቀለላል ማለት ነው። ስለዚህ 6000 ሜትር ወይም 4000 ሜትር as customer choice እንትን ይደረጋል ማለት ነው። እና እዚህ ጋር polyethylene የሚለብስ ማሽን ነው ማለት ነው። ሁለቱ አንድ አይነት ማሽን ናቸው።
ቢኤምቲ የኬብል ፋብሪካ ውስጥ እስካሁን የተመለከትነው ለመገናኛ ማስተላለፊያነት የሚውለውን የ fiber optics ኬብልን አመራረት ነው። ቀጥለን ደግሞ ቢኤምቲ በተመሳሳይ ለመገናኛ ማስተላለፊያነት የሚውል ከ copper የሚሰራውን ኬብል እንዴት እንደሚያመርተው እንመለከታለን።
እንደምታዩ እዚህ ጋር 2.62 ሚሊ ሜትር diameter ነው። ከዛኛው ፋብሪካ ከ copper casting ይመጣል ወደዚህ። ከዛም በኋላ በተለያየ diameter አሁን currently 0.4 or 0.5፣ 0.6 reduce ይደረጋል using different die ዎችን በመጠቀም ማለት ነው። Reduce step by step። ይሄ Cat 6 ይባላል። እዛ ጋር እንዳያችሁ 0 2.6 ሚሊም diameter ተጠቅመን step by step reduce አድርገን ነው ወደ 0.5 ሚሊ ሜትር diameter አመጣ ነው ማለት ነው።
Copper ነው አሁን ይሄ።
Copper ነው። እዛ ጋር foam skim ላይ insulate የተደረገው እዚህ ጋር ይመጣል። 10ሩ በአንድ ላይ pair 10 pair ነው። Totally 20 ማለት ነው። 20 single አንድ ላይ pair ሲሆን 10 pair።
ለምንድን ነው የሚያገለግለው አሁን ይሄ?
ይሄ ለ communication cable ነው። Copper communication cable for underground ነው።
መሬት ስር ለሚቀበር።
መሬት ውስጥ ተቀብሮ
ምን ያህል ነው አሁን ይሄ ጥራቱ?
Quality ያው እንዳልኩሽ ያው resistance ኡ ላይ matter ያደርጋል። ይሄ high quality ነው። በ ISO standard ውስጥ ያሉ material ኦች raw material ኦች input ስለሆነ ስታንዳርዱን የጠበቀ ነው። ምንም ችግር የለበትም ማለት ነው። ስለዚህ guarantee ም ይሰጣል ማለት ነው። If there is a problem በ installation problem ካልሆነ በስተቀር production problem ላይ ድርጅቱ responsible ይወስዳል ማለት ነው። ይሄ ደግሞ የሚያገለግለው ለ dish ለ TV cable ነው። Coaxial cable ይባላል። ይሄ netting machine ነው። Coaxial cable netting machine ይባላል። ይሄ እነዚህ የሚለብሱት አልሙኒየም wire ኦች ናቸው። ምን ያደርጋል? በ nature የ TV signal ኦች low frequency signal radio signal ነው። RG 6 ነው የሚባሉት እና low frequency signal ስለሆኑ external noise interference ን avoid ያደርጋል። Okay፣ እንደምታዩት እዛ ጋር ያለቀው cable print ተደርጎ እዚህ ጋር end product ነው። ይሄ ለ customer deliver የሚደረግ ነው። እዚህ ጋር የ company ው ስም ነው ቢሜት። እዚህ ጋር ደግሞ type of cable ነው፣ underground copper communication cable 200 pair 0.5 conductor diameter ነው። ይሄ ደግሞ gross weight ኡ ነው። ይሄን ያክል ከ drum ኡ ጋር ማለት ነው። ይሄ net weight ኡና gross weight ኡ ነው።
ለኢትዮ ቴሌኮም ነው ይሄ።
አዎ፣ ይሄ total length ኡ ነው deliver የተደረገው። እዚህ ጋር የ copper ኦቹ ስንት pair? 200 pair ናቸው። 200 400 single ማለት ነው። ከዛን እዚህ ጋር galvanized steel tap አለ። ሁለት insulation ነው፣ inner insulation፣ outer insulation አለው። ከዛን ይሄ ለ customer እንትን ይሄ direction of cable ነው ማለት ነው wind የሚደረግበት።
ሰሞኑን አዲስ በዚህ ፕሮግራሙ በኦሮሚያ ክልል ሰበታ ከተማ ሀዋስ ወረዳ የሚገኘውን የኃይልና የመገናኛ ኬብል አምራች ኩባንያ ቢኤምቲ እየዳሰሰ ነው። በቀሪው የሰሞኑን አዲስ ፕሮግራም ስለ ቢኤምቲ የኃይል ማስተላለፊያ ኬብሎች፣ የጥራት ማረጋገጫ እውቅናዎችና ሌሎች ተጨማሪ መረጃዎችን እናደርሳችኋለን። አብራችሁን ቆዩ።
Power cable factory ውስጥ የሚመረቱት ለ power የሚያገለግሉ ኬብሎች አሉ። ለኤልፓ ቤት ውስጥ የምንጠቀማቸው power cable ኦች አሉ። ከ low voltage አንስቶ እስከ high voltage ድረስ እና የ power cable መሰረቱ የሚጀመረው እዚህ copper casting ማሽኑ ላይ ነው ማለት ነው። ይሄ copper casting machine copper ኦችን የተለያየ የተጣሉ copper ኦች scrap ኦች ይመጣሉ። Recycle ከተደረጉ በኋላ ያቀልጣል። በ8 ሚሊ ሜትር diameter ካወጣለን በኋላ ከዛ በኋላ ነው process ከዚህ ጋር ነው የሚጀምረው ማለት ነው።
ይሄኛው እንደምታየው ከዚህ ከ copper rod casting የመጣ copper ነው። በ8 ሚሊሜትር diameter ነው ያለው። ከዚህ ጋር ከጀመረ በኋላ power cable ኡ አሁን ይሄኛው ወደ drawing ይሄዳል ማለት ነው። ይሄኛው first step ነው። የ power cable production ሲደረግ ቀልጦ የተሰራው copper ነው ይሄኛው በ8 ሚሊሜትር diameter። ይሄኛውን እንደምታየው እዚህ ጋር draw ይደረጋል ማለት ነው። በምንፈልገው die draw እየተደረገ ወደ የምንፈልግበት ማሽን እንወስዳለን። እዛ የሚመጣው copper flexible አይደለም እና soft እንዲሆን annealing መስጫ ነው። እችኛዋ ደግሞ የምታያት steam ናት። ለ copper ውበት ትሰጠዋለች ማለት ነው።
ምን አይነት ውበት ማለት ነው?
ማለት አሁን ከዛ ጋር ሲመጣ ውሃና ዘይት ተቀላቅሎ emulsion ነገር ነው ያለው። ያኛው ልክ emulsion ኑ ሲመጣ color ኡ እየለቀቀ ነው የሚመጣው የ copper ኡ ማለት ነው።
ስለዚህ ትክክለኛው color ኡ ማለት ነው።
ትክክለኛው color ኡ እዚህ ጋር steam ኡ ጋር treat ይደረጋል። Anneal means treat ማድረጊያ ነው። ይሄኛው አልሙኒየም ይቀጥንና ማለት ነው። High tension cable ኦች አሉ። መብራት ኃይል ካየሽ highway ላይ overway ሲወስዱት ኬብሎቹ ማለት ነው። በዚህ በአልሙኒየም ነው የሚወስዱት፣ በ copper ኡ ሳይሆን በዚህኛው ነው።
ለምንድን ነው በአልሙኒየም የሚወሰደው?
ይሄኛው high voltage የመሸከም አቅም አለው አልሙኒየሙ ማለት ነው፣ ከ copper ኡ የበለጠ።
የአልሙኒየሙና የ copper ኡ አሰራር አንድ አይነት ነው።
አንድ አይነት ነው። እነኝህን die ኦችን አየሻቸው እዚህ ጋር ይመጣል። Die ኦች አሉ። በ die ኡ መሰረት የ die ቁጥሮቹ እዚህ ጋር አሉ። በምንፈልገው መጠን ማለት ነው። ቀጫጭን ኬብሎች ሆነው አንድ ላይ ቤት ውስጥ ነጫጭ ገመዶች አሉ አይደለ? ብትንትን ያሉ እነሱ በዚህ wire ኦቹ copper ዋ በዚህ ነው የምትሰራው።
በዚህ ነው የምትሰራው መጠኗ።
እነኚህ die ኦች diamond die ናቸው። ውስጡ diamond ነው። እዚች ጋር ማለት ነው። እቺ ውስጧ እቺ die የዚህ የ multi wire drawing ውስጧ diamond ነው።
Diamond ማለት
ትክክለኛው diamond ማለት ነው።
በእውነት?
አዎ። ካልሆነ እነዚህ emulsion ኑ ሲገባ በምንፈልገው size አያቀጥንልንም። እዚህም
ስለዚህ diamond ኡ ነው በደንብ አድርጎ የሚቆርጠውና
Diamond ኡ በደንብ አድርጎ size ኡን reduced ያደርገዋል ማለት ነው። ከዛ ከቀጠነ በኋላ አይሻት ሲሆን 0.81 drop wire ቴሌፎን drop wire ኦች አሉ አይደል?
Okay፣
እዛ communication የሚሰሩት ከዚህ እየተወሰደ 0.81 ማለት ነው።
ከዚህ ነው የሚወሰዱት።
እንዳልኩሽ ከ multi wire drawing 16 payoff ኦች drum ማስገቢያዎች አሉት። በምንፈልገው size ያቀጥንልናል። እነኛውን ስምንቱን copper ኦች አንድ ላይ አድርጎ ነው ያቀጠነው። እነኚህ ስምንት copper ኦች በ0.18 ማለት ነው የቀጠነው። እዚህ ጋር ፕላስቲክ ማልበሻው ነው ማለት ነው። ፕላስቲክ cover ያደርገዋል፣ insulate ይደረጋል። Drum ኡ ላይ ከተጠቀለለ በኋላ ወዴት ይሄዳል? Coiling ወደ packaging ሄዶ customer ኡ በሚፈልገው ሜትር እየተቆረጠ ይሸጣል ማለት ነው። ቤት ለቤት መጠቀም ትችላለሽ። ሌላ መስመር ዝርጋታ ላይ እስከ 700 ቮልቴጅ ድረስ ትጠቀሚበታል። ቤት ውስጥ የምትጠቀሚያቸው even ለመብራት ትጠቀሚ እነኝህን ኬብሎች መጠቀም ትችላለሽ። አንዳንድ high voltage የሚፈልጉ የምጣድ ኬብሎች አሉ። ምጣድ አሁን ትንሿን ኬብል ስትጠቀሚ ትቃጠላለች። ምክንያቱም high current ነው የሚፈልገው። ይሄኛውን ኬብል ግን ወፈር ያለውን ስትጠቀሚ normal ሆኖ ያገለግልሻል ማለት ነው። Size ኣቸው ነው የሚለየው። እኛው እንደምታየው አልሙኒየም ኬብል ነው። እነኛ አልሙኒየም ኬብሎች እዛ ጋር አልሙኒየም drawing አለ መጀመሪያ እንዳየነው። እዛ ጋር draw ይደረጉና twist ይደረጋሉ። Twist ማድረጊያ ማሽኖች ላይ ማለት ነው። Twist ካደረግን በኋላ በዚህ መልኩ በሚፈለገው ሜትር drum ላይ pack ይደረግና ይወጣል። እነኚህ ኬብሎች የሚያገለግሉት ለረጅም መንገድ መብራት ሲዘረጋ overtension በ pole ላይ ማለት ነው። በ pole ላይ ለመሄድ ረጅም ርቀት ለመሄድ በዚህኛው ነው የሚጠቀመው ኤልፓዎች ማለት ነው።
ረጅም ርቀት
ብዙ ጊዜ ይሄንን የሚገዙት ኤልፓ ካልሆነ customer
ግለሰብና አይችለውም። ውድ ነው ዋጋውም።
ዋጋውም ውድ ነው። ግለሰብም ገዝቶ አዎ፣ አሁን ግለሰብ የሚገዛው ለ customer ኦቹ እንደገና ደግሞ ለማከፋፈል ነው ነጋዴው የሚገዛው። ግን ይሄንን ህዝቡ ገዝቶት ምንም አይጠቀምበትም። እዚህ ጋር የምታየው coil packaging area ይባላል።
ያለቁ ኬብሎች እዚህ ጋር ይመጣሉና final production ኣችን እዚህ ጋር ነው የሚያበቃው ማለት ነው። Pack ይደረጋሉ። Low voltage መሸከም የሚችሉ ኬብሎች በመቶ መቶ ሜትር pack ይደረጉና ለ customer ኡ ይቀርባሉ። ሌላም ኬብሎች ካሉ በሚያስፈልገው ሜትራቸው እዚህ ጋር ነው pack ተደርገው ወደ customer ኡ የሚላኩት ማለት ነው። አሁን LAN cable ከቴሌ communication factory የመጣ ነው። ከ communication factory LAN cable ኦች ናቸው እነኚህ። እነኚህ ኬብሎች እንደምታያቸው 4 በ10 ናቸው። ለአዲስ አበባ ኮንዶሚኒየም እና ለአዲስ አበባ housing የሚሄዱ ኬብሎች ናቸው እነኚህ።
ለኃይል።
አዎ፣ መስመር ለመዘርጋት ማለት ነው። ውስጥ ለውስጥ ኮንዶሚኒየም ውስጥ። ይህ እንደምታየው final pack የተደረጉ production ኦች ማለት ነው። እዚህ መጥተው ይከማቹና customer ሲመጣ ከዚህ ነው ለ customer ኡ በሚፈልገው diameter እዚህ stock ውስጥ ካለ ከ stock ይሰጠዋል። ከዚህ ከ store ውስጥ ማለት ነው። ከሌለ ደግሞ እንደገና እንደ አዲስ order ይሰጣል።
Minimum ምን ያህል diameter ነው የሚሸጠው?
እዚህ minimum የምናመርተው 0.75 diameter አለች። 2 በ0.75 ማለት ነው። White cable አለች ቤት ውስጥ አንዳንዴ የምንዘረጋት ማለት ነው።
ለምንድን ነው የምንጠቀማት?
እሷ low voltage፣ በጣም ትናንሽ low voltage አምፖል፣ አንዳንዴ ለአምፖል ላይ ምናምን የምንዘረጋው አለ አይደል? በእሷ ነው የምንጠቀመው። ለእሷ ታገለግለናለች። እዚህ BMT ኬብል ውስጥ የሚመረቱ power cable ኦች ለቤት ውስጥ መስመር ለትናንሽ የምንጠቀምባቸው ከቤት ውስጥ መስመር ዝርጋታ ከ installation ኑ አንስተን ማለት ነው እስከ high tension cable ኦች፣ extreme high tension cable ኦች፣ ኤልፓ የሚጠቀምበት ኬብሎች እነሱን ሁሉ ይመረታል ማለት ነው። ግን እነኛ extreme high voltage cable ኦች ብዙን ጊዜ የሚመረተው ወይ ከመንግስት ከኤልፓ order ሲመጣ ነው ወይ ደግሞ ግለሰብ አልፎ አልፎ ድርጅት ሲሰሩ ድርጅት ውስጥ መስመር ለመዘርጋት ይጠቀሙበታል። እሱንም ከኤልፓ መስመር ሲቀበሉ በዛ ኬብል ይቀበላሉ። እነኚህ እዚህ የምታያቸው ኬብሎች ግን medium voltage እና እስከ 700 ቮልት ድረስ መሸከም የሚችሉ ኬብሎች ናቸው እዚህ ውስጥ ያሉት እነኚህ ኬብሎች ማለት ነው። Capacity።
ቢኤምኢቲ የሚያመርታቸው የኃይልና የመገናኛ ኬብሎች እንደዚህ ታሽጎ ተመዝኖና ተጭኖ ለደንበኞች ከመላኩ በፊት በፋብሪካው በሚገኝ ላብራቶሪ በዓለም አቀፍ የጥራት ምዘና ደረጃ መሰረት ምርመራ ይደረግለታል።
ስታንዳርዶች አሉ፣ ወይም በ international ደረጃ የወጡ ስታንዳርዶች አሉ። እነዛን ስታንዳርዶች በመጠቀም የሚመረተውን product ወይም የኬብል አይነቶች እዚህ ባሉት material ኦች ምን እናደርጋለን፣ check እናደርጋለን በስታንዳርዳችን ላይ ተመስርተን እና at room temperature based እንሆንና እንትና check እናደርጋለን ማለት ነው።
ቢኤምቲ በፋብሪካ ውስጥ የሚገኙት ከ78 በላይ ማሽኖችም በየጊዜው ምርመራና ቁጥጥር ይደረግላቸዋል። ቢኤምኢቲ የኃይልና የመገናኛ ማስተላለፊያ ኬብል አምራች ኩባንያ ከ600 በላይ ሰራተኞች አሉት። ታዲያ እነዚህ ሰራተኞች ስራቸውን ከሚሰሩበት ስፍራ ውጪ ሰራተኞችን ማስተናገጃ የሚሆን የምግብ መመገቢያ ስፍራ፣ የመኖሪያ ቦታ፣ የመጀመሪያ ሕክምና እርዳታ የሚሰጥበት ስፍራ እንዲሁም የተለያዩ ማህበራዊ እንቅስቃሴዎች የሚደረጉበት ስፍራዎች አሉት። በተለይ ደግሞ በቅጥር ግቢ ውስጥ 20,000 ስኩዌር ሜትር የሚሆነው ስፍራ በአረንጓዴ ተክሎችና በሳር ንጣፍ የተዋበ መናፈሻ ነው። ፋብሪካው ዋና መግቢያ አካባቢ ደግሞ ወደ 2000 ስኩዌር ሜትር የሚሆነው ስፍራ የአስተዳደር ስራዎች የሚሰራባቸው ዲዛይናቸውና አቀማመጣቸው እጅግ ዘመናዊ የሆኑ ቢሮዎች ተካተውበታል። እነዚህ የአስተዳደር ቢሮዎችን ስጎበኝ የቢኤምኢቲ ዋና ስራ አስኪያጅን አግኝቻቸው ነበርና ቢኤምኢቲ ISO 9001 2008 እና የኢትዮጵያ የተስማሚነት ምዘና ድርጅት የጥራት ማረጋገጫን ጨምሮ በርከት ያሉ ከጥራት ጋር የተያያዙ እውቅናዎች እንዳሉት ጠቁመውኛል።
እኛ ጥራት አለው ስላልን አይደለም። ነፃ body ጥራቱን ያረጋግጣል። በየትም ሀገር ቢሆን በ custom የሚሰራ ሌላም ሀገር ስናስገባ ኤክስፖርትም ስናደርግ እንደዚህ እዚህም ቢሆን company ዎች በዛሬ ጊዜ በጣም ጥራት እያዩ ነው። በደረጃ መዳቢ በ conformity organization እዛው ደረጃ መዳቢ ብዙ ክፍሎች ፈጥሯል። በአሁኑ ጊዜ ብዙ section ኦችን ወይም ደግሞ department ኦችን አደራጅቷል፣ አካሎችን አደራጅቷል።
በእነዛ አካላት እንደየ አስፈላጊነቱ ወስደን እያሳየን እንገኛለን። መጥቶም እያዩ ነው። በነገራችን ላይ እነሱ ብቻ አይደለም፣ ብዙ መስሪያ ቤቶች አሁን ትኩረት ሰጥተው ከኢንዱስትሪ ሚኒስቴር ጀምሮ፣ ከብረታ ብረት ኤጀንሲ ጀምሮ፣ ከ non-conformity ምዘና፣ ጥራት ምዘና ድርጅት ጀምሮ ሁሉ መጥቶ እያዩ ነው ያሉት እና እኛም በራችን ክፍት አድርገን እያዩ ነው። ለምን እነዚህ ነገሮች ሁሉ እንድንሻሻሉ ያደርጋልና ደግሞም አሁን ምርት እየሸጥን ያለ ነው እያስመረመርን ነው እየሸጥን ያለ ነው እና እንጂ በልመና ብቻ ወይም ደግሞ quality አለን በሚል ብቻ አይደለም እየሸጥን ያለ ነው እና እያረጋገጡም ነው፣ እየለኩም ነው፣ ከእኛም ውጭ ወስደው እያሳዩም ጭምር። ስለዚህ ከቱርክ ሀገር ወደዚህ ሲመጣ በተለያየ ጊዜ በኢትዮጵያ መንግስት፣ በቱርክም ሀገር በሚገለጽ፣ ሀገር ውስጥም በሚገለጽ፣ የቱርክ መንግስትም ደግሞ አንዳንድ ጊዜ ለሀገሩ ባለ ሀብቶች የተለያዩ ገበያ ማፈላለግ አለ። እነዚህ ሁሉ ተዳምሮ እዚህ ኢትዮጵያ ተመርጦ፣ ከኢትዮጵያም ደግሞ እዚህ አሁን ያለው መስመር ተመርጦ በዚህ መልክ ነው እዚህ የተቋቋመ። ይህ ማለት ግን በጣም ትልቅ ነገር ነው። ለምን በአብዛኛው ይሄ የሚታየው በቴሌና በኤልፓ አካባቢ ያሉ cables ከውጭ ነው import የሚሆኑት፣ ከቻይና፣ ከቱርክ፣ ከተለያየ ሀገር ነው import የሚሆነው እና ይህም አንድ የኢንዱስትሪ part ነው እና ይሄ ኢንዱስትሪ ደግሞ ከውጭ የሚመጣውን ቴሌና ኤልፓ input construction የሚመጡ input ኦችን በሀገር ውስጥ መተካት ማለት ነው፣ substitute ማምረት ማለት ነው። ስለዚህ በአንድ በኩል technology transfer አለ። እዚህ company ሲቋቋም industrialization process ውስጥ ገብቶ የኢንዱስትሪ process ን እንዲፋጠን አንዱ input ነው ማለት ነው። በሌላ በኩል ደግሞ ከውጭ የሚገቡትን እዚህ manufacture ሲደረግ substitute አድርጓል ማለት ነው። ይህ ማለት ደግሞ currency ማዳን ማለት ነው። ያለውን ውጣ ውረድ ከውጭ ሀገር ለማስመጣት ያለውን ሁሉ ይቀንሳል ማለት ነው ወጪዎች። በሌላ በኩል ደግሞ ለአካባቢው ሰራተኛ የስራ እድል ይፈጥራል ማለት ነው። Currency ማዳን፣ እነዚህ ነገሮች ሁሉ ተደማምሮ፣ ታክስ የሚከፈል ነገር ሁሉ ተደማምሮ ትልቅ የኢኮኖሚ አጋር ነው ማለት ነው። ከዛ አልፎ ደግሞ አሁን የተወሰኑ ኮንቴነር ኤክስፖርት ማድረግ ጀምረናል። Even ወደ ቱርክ መልሰን ኤክስፖርት ለማድረግ ሞክረን፣ ወደ ኬንያም ወደ ጅቡቲም እንደዚህ እየሞከርን ነው ያለነው። እነ ታንዛኒያ አናግረናል፣ ደቡብ ሱዳን፣ ከውጭ ጉዳይ ሚኒስቴርም ጋር እንደዚሁ ከኢኮኖሚ ዘርፉ ጋር በተለያዩ ነገሮች እንቅስቃሴ በኤክስፖርት ዙሪያ በሚደረጉበት ጊዜ አብረን ከባለሙያዎቹ ጋር ለመስራት እንዲቻል እነዚህ precondition ለብዙ ቦታ manual በ physical ም ስለ ምርቶቹ ዝርዝር የሚያሳይ በኢሜይልም በተለያዩ ነገሮች እያደረግን ነው የምንገኘው።